السلام عليكم ورحمة الله وبركاته። የሀቢ ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ተመልሼ በሌላ ቪዲዮ፣ በሌላ አዲስ ነገር ባልላችሁም ግን በሌላ ቪዲዮ ተመልሼ መጥቻለሁኝ። ሁሉ ሰላም ነው? ሙቀት እንዴት ነው ዱባይ ያላችሁ? ወይ ውዶች፣ ሙቀት በጣም ሊገለን ነው። بس الحمد لله على كل حال የባሰ ያምጣ። ዛሬ እንደምታውቁት ያው ዩቱብ ላይ ትምህርት ቤት ልገባ ነው። ትምህርት ቤት ልጀምር ነው። በነገራችን ላይ ትምህርት ልማር ነው፣ ኦንላይን ማለት ነው። ወደ መጣሁበት ስገባ ዛሬ ጫጫታ ምናምን ካለ ቻሉት። ምክንያቱም ዛሬ ጁማአ ስለሆነ ግርግር ምናምን አለ። ከቤት ብን ብዬ ጠፍቼ ሌላ ቦታ ሆኜ ነው የምቀርጽላችሁ። ምክንያቱም በጣም ግርግር አለ ምናምን። ምሳ ሰዓት ነው አሁን ራሱ ምሳ እስከሚበሉ ነው ይሄን ቪዲዮ የምቀርጸው። ታውቃላችሁ ጁምአና ቅዳሜ ይቺ ሁለቷ ቀን ምን አይነት የስራ ጫና እንዳለ ታውቃላችሁ። ግን አልሐምዱሊላህ ረብል ዓለሚን የሰው ልጅ ጤና ከሆነ ደህና ከሆነ ምንም ሁሉም ነገር ያልፋል። በነገራችን ላይ ይህን እስክሪብቶ ለምን ይዤ የመጣሁት ይመስላችኋል? እናንተ አልባነናችሁም። ቆይ ልንገራችሁ። ቆይ ቆይ ማመጣ ጠብቁኝ። ውዶችዬ በጣም ይቅርታ ማምጣት ያለብኝ እቃ ስለነበር ነው፣ ረስቼ ነው ታውቃላችሁ። ይህን እስክሪብቶ ይዤ የመጣሁት የተማረ ምሁር ለመምሰል ነው። እኔ እንኳ አልተማርኩም፣ ተምሬ ፊደል ቆጥሬ ምናምን አይደለም፣ ግን እስክሪብቶ ይዤ የመጣሁት ምሁር ያስመስላል ብዬ ነው። ይሄ የኔ mood ነው። አልሙሁም ደህና ናችሁ ወይ? ሁሉ ሰላም ነው? እና አሁን እኔ እየቀለድኩ አይደለም፣ እውነቴን ነው የምነግራችሁ። በነገራችን ላይ ትምህርት ቤት ልገባ ነው፣ ልማር ነው ኦንላይን። ስለዚህ ትምህርት ቤት ከመግባቴ በፊት ለምን ለተመልካቾች አልነግራቸውም? ተምሬ እውቀቴ invest ላረግባችሁ ይችላል። ምን ችግር አለው? ሰው ተምሮ ካወቀ ሰውን ማስተማር ያለ ነው። እና ትምህርትሽ ምንድን ነው የምትማሪው ትምህርት ምንድን ነው ምናምን ልትሉኝ ትችላላችሁ። ይህን እንደምጠይቁኝ እርግጠኛ ነኝ። ትምህርት የምማረው ትምህርት ተውት፣ ሚስጥራዊ ነው። በኋላ ነው surprise ማድረጋችሁ። እና አሁን ይኸው እስክሪብቶና ደብተር ገዝቻለሁኝ ትምህርት ልጀምር ነው እላችኋለሁ። እና ኢንሻአላህ እናንተም ታጉዙኛላችሁ ብዬ አስባለሁኝ። በርቺ፣ አይዞሽ፣ ጠንክሪ ትሉኛላችሁ ማለት ነው። እንደምትሉኝም አልጠራጠርም። በነገራችን ላይ አውቃለሁኝ። ግን ደህና ናችሁ? ግን ስራ እንዴት አድርጓችኋል? በነገራችን ላይ ለምን ደጋግሜ እንደምጠይቃችሁ ታውቃላችሁ? በተለይ እኛ በሰው ቤት የምንሰራ እህቶች የሰው ቤትን ስራ ታውቃላችሁ። አውቃለሁ። አንድ ሰው ከሀገር ሲወጣ ስራ በዛ አነሰ አደገ ብቻ ስራ በዛ አልበዛ ብለን አይደለም የወጣ ነው። ለስራ እስከሆነ ድረስ አቅማችን በቻለው መጠን ብዙ ስራዎች እንሰራለን። አውቃለሁ፣ ይህንም አምናለሁ። ግን በዛ እንደዛም ሆኖ ግን በቃ አንዳንድ አሰሪዎች፣ እኔ እንኳ አሰሪዎች አልሐምዱሊላህ ረብል ዓለሚን በጣም መሻአላ በጣም ጥሩ ናቸው። ሁሉም ከልጆቹ እስከ ዋናዎቹ በጣም መሻአላ ናቸው። በጣም ጥሩ ናቸው። አልሐምዱሊላህ ሹክራን ያ ረቢ እንደዚህ አይነት ጥሩ ሰው ስለሰጠኝ። ግን አንዳንዶቹ አሰሪዎች አሉ ወደ ተለያየ ቦታ አላደል ስትገናኙ ሲጠራቀሙ ምናምን የምታዩት ነገር አለና በቃ እናንተ ሰው ልጅ ወይም ፍጡር መሆናችሁን ራሱ የሚረሱት ይደክማታሎች። ቢያንስን ሰዓት ሙሉ የለፋኝ ነው ማረፍ አለባት። የምሳ ሰዓት ምግብ የምትበላበትን ሰዓት ራሱ ያንን በቃ አለ አይደለ እስኪ ተረጋግታ ምሳ ትብላ ብለው የማያስቡ አሰሪዎች አሉ። ይሄም ታውቃላችሁ። በጣም ጥሩዎች ጥግ ድረስ ጥሩ ጥሩ ማሻአላ በጣም እንዳሉ ሆኖ ግን አንዳንድ አሰሪዎች ታውቃላችሁ ለሰራተኛ ምንም አይነት ቦታ የሌላቸው፣ የማረፊያ ጊዜ የማይሰጡ፣ ትረፍ፣ ራሷን ትጠብቅ፣ ገላዋን ትታጠብ፣ ቢያንስ እስኪ በወር አንድ ጊዜ ወይ በሆነ ሳምንት አንድ ጊዜ በቃ ዛሬ እስኪ ረፊ፣ ሙሉ ቀን እንኳ አይደለም ተውት፣ 3 ሰዓት 4 ሰዓት እስኪ ዛሬ ረፊ፣ ብዙ ስራ የለም። አንዳንድ ጊዜ ያው እንደምታውቁት ከውጭ ምግብ ምናምን ሊመጣ ይችላል። ያኔ ዛሬ በቃ እስኪ ረፊ፣ እስከ ዛሬ ስትንገላች ምናምን አለ አይደል በቃ እናመሰግናለን ብለው ያልፈጠረባቸው በጣም ብዙ አሰሪዎች አሉ ወደ ተለያየ ቦታ ላይ ሲሄድ። እና እኔ በጣም ነው የሚገርመኝ፣ እኛ በተለያየ ዓለም ሀገራት ተበትነን ሰው ቤት የምንሰራ ልጆች ማለት ነው እራሳችንን መጠበቅ አለብን ብዬ ነው የማስበው። ይሄ የኔ አመለካከት ነው። ለምን ይሄ እንዳልኳችሁ ልንገራችሁ። ብዙ ጊዜ አይመስለንም። በቃ መብላት ባለብን ሰዓት አንበላም። ከራሴ ጀምሮ እኔ ጠዋት ተነስቼ ቁርስ ብይ የሚለኝ ሰው እኔ አልወድም። ጠዋት ተነስቼ ስራ እነሱ ቁርስ ካለባቸው ለእነሱ ቁርስ ሰርተሽ እነሱ በልተው ጨርሰው ቃጥቦ ጽዳት ካለ ጽዳት አጽድተን በኋላ ላይ ልክ ምሳ ሰዓት እኔ የምሳ ሰዓት ሊደርስ ሲል እኔ ቁርስ እበላለሁ። የምሰራው ሙሉ ቀን በባዶ አንጀቴ ነው። ያ እኔ መጥፎ ልምድ ወይንም መጥፎ ልምድ ሆኖብኝ ነው። ምክንያቱም ምግብ በልቼ ስራ መስራት አልወድም፣ ይከብደኛል እና አይመቸኝም። ከእንቅልፌ ተነስቼ ምግብ መብላት እኔ አልወድም ሲጀመር። ያ ጥሩ ሆኖ ሳይሆን ይሄ ነገር በጣም እንደሚጎዳኝ ግን አውቃለሁ። ግን ያን ነገር ማስተካከል አልቻልኩም። በባዶ አንጀታችን ሌሊት ተነስተን እንለፋለን፣ እንደክማለን፣ እናጸዳለን። ያው የእነሱ ስራ መቼም ታውቃላችሁ፣ ተወዳ ተወዲህ እቃው ስትሉት፣ ምግቡን ስትሉት፣ ልብሱ ስትሉት፣ ቤት ጽዳት ስትሉት፣ ልጅ ካለ መቼም ታውቃላችሁ፣ አሁን ተጸድቶ እንዳልተጸዳ ነው፣ የሆነ ነገር አድርጋችሁ እንዳልተደረገ ነው። እያንዳንዱ ጊዜ any time ስራችሁን ያው ታውቃላችሁ ሁላችሁም። ስለዚህ ይሄንን ላነሳበት የፈለኩበት ርዕስና ጉዳይ ራሳችን መጠበቅ አለብን። ምሳ ሰዓት መብላት ባለብን ሰዓት ምሳ መብላት አለብን። ቁርስ መብላት ባለብን ሰዓት ቁርስ መብላት አለብን። እንደዚህ አይነት ባህሪ እኔ ራሱ ራሴን ማለማመድ ራሱ አሁን ልጀምር ወስኛለሁ። ለምን እኔ ብዙ ነገር እየተጎዳሁኝ ስለሆነ አሁን ጥሩ ያልሆኑ አሰሪዎች አንቺ ብይ፣ ጠጪ፣ እረፊ ካላሉን ግዴታ እነሱን መጠበቅ አይጠበቅብንም። ስራቸውን በአግባቡ ግዴታችንን አውቀን፣ ለምን ገንዘባቸውን አውጥተው ስለሚያሰሩን፣ ገንዘባቸውን ስለሚከፍሉን፣ እነሱ ሳይሆን እራሳችንን አውቀን ግዴታችንን መወጣት አለብን። ግዴታችንን በስነ ስርዓት በቃ እኛ ምን መስራት እንዳለብን ስለምናውቅ ያን ስራ መስራት አለብን። አንደኛ ይሄ ነው። ሁለተኛ ደግሞ እነሱ ኖሩም አልኖሩም ያው እኛ ኢትዮጵያውያን ታውቃላችሁ አብዛኛዎቹ ከ90% በላይ ራሳችን አውቀን ነው ስራችን የምንሰራው። እነሱ መጡ እነሱ አልመጡ ብለን አንሰራም ብዙዎቻችን። አንዳንድ አልግምም ወይም አንዳንድ የስራ የመስራት ፍላጎት የሌላቸውም እንዳሉ ሆነው ማለት ነው። ግን አብዛኛው 90% ሀበሻ የትም ቦታ ሂዱ ስራ ላይ ማንም አያማረንም። እኛ ምንድነው የሆነ ነገር ከተጣላን እልከኛ ነን። የሆነ ነገር ከተናገሩን በቃ እንደዚህ ግብ ግብ እንይዛለን። ይሄ የኢትዮጵያ የሀበሻ ባህል ነው። ትዕቢተኛ ነን። እንደዚህ አረቦች ጋር መመላለስ ምናምን ምን ታመጣለች ምናምን ማለት ይሄ የሀበሻ ባህል ነው። የትኛውን ቦታ ሂዱ በጣም አንገት ደፊ፣ ድምፅ ወይንም ቃል አውጥተው መመለስ የማይፈልጉ እንዳሉ ግን አብዛኛው ከ50 ወይም ከ60% በላይ ሀበሻ የትም ቦታ ሄደ ሰው ቤት የምትሰራ እኛ ከተጣላን በክፉ ካየን ምን ካልን መጎጦች ነን። እኔ ስለማቅ ነው፣ ብዙዎቹንም ስላየሁኝ ነው። እና ስራ ላይ በጣም ጎበዝ ነን እና እራሳችን መጠበቅ አለብን ነው። እና ውዶችዬ አሁን አንዳንድ በተለይ አዲስ የሚመጡ ልጆች ወይም አዲስ ሆነን ከሀገር ስንወጣ እነሱ ብሉ ካላሉ ራሱ አንበላም። ያው የሀበሻ ባህልም አለ አይደል? ይሉኝ የሚባል ነገር አረብ ጋር አይሰራም። ታውቃላችሁ፣ ይሉኝ የሚባል ነገር የለም። ብይ ስሪ ብይ ራሱ የማይሉሽ አሰሪዎች አሉ። አስላን ትዝ ማትያቸው ትዝ ራሱ ማትያቸው አሰሪዎች አሉ። ነይ ይሄን አድርጊ፣ ነይ ይሄን ስሪ፣ ይሄን እንዲህ አድርጊ፣ ይሄን እንዲህ አድርጊ፣ አንዱ ስጨርሽ አንዱን፣ አንዱ ስጨርሽ አንዱን እንጂ አንቺ በላሽ አልበላሽ እነሱ ምናሻችሁ ቤታችሁ ጊዜ ምናቸውም አይደለም። ለምን የራሳቸውን ፍላጎታቸውን ብቻ አሟይ። ስለዚህ እነሱ ብሉ ባይሉንም እኛ ጠብቀን ሰዓታችንን መብላት አለብን። የማረፊያ ጊዜ ሊኖረን ይገባል። አንድ ሰራተኛ ስራ አሰሪዋን የስራ ሰዓቷን በአግባቡ ትሰራለች። በትርፍ ሰዓቷ ደግሞ ምንድን ነው 2 ሰዓትም ሆነ 1 ሰዓት ማረፍ አለባት በቀን። ጧት ተነስታ 24 ሰዓት ሙሉ እስከምተኛ ድረስ መናወዝ የለባትም። እኛ ህጉን ተከትለን ስለማንሄድ ነው እንጂ እነሱ እኮ ያውቁበታል። የሰራተኛ የእርፈት ሰዓት አለ። አንድ ሰራተኛ በቀን ስንት ሰዓት መስራት እንዳለባት ያውቃሉ። ግን እኛ ሞኝ ስለሆን፣ ደሃ ሀገሮች ስለሆን ገንዘባችንን ነው እንጂ የምናየው እኛ መጎዳታችንን፣ እኛ መድከማችንን ነገ ጠዋት ያ ብዙ ዋጋ እንደሚያስከፍለን አናቅም። ከራሴ ጀምሮ። ይሄ እውነት ነው ወይስ ውሸት? እስኪ እናንተ comment ላይ ጻፉልኝ። እስኪ ማነሽ ሰራተኛ በዚህ ሰዓት ማረፍ አለብኝ፣ በዚህ ሰዓት የምግብ ሰዓቴ ነው፣ በዚህ ሰዓት የእረፍት ሰዓቴ ነው ብለሽ አሰሪ የምትጠይቂ? ብዙዎቻችሁ አትጠይቁ። ሀቅ እንነጋገር ከተባለ ለምን እኛ በቃ ስራ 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 ነው እንጂ የእረፍት ሰዓታችንና የምግብ ሰዓታችንን አንጠይቅም። ከራሴ ከኔ ጀምሮ በብዛት ኢትዮጵያውያን በቃ 24 ሰዓት ሙሉ መልፋት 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 እንጂ የእረፍት ሰዓት እንዳለን የምግብ ሰዓት እንዳለን አንጠይቅም። ሲጀመር ሀበሻ አብዛኛው አይጠይቅም። ለምንድን ነው በእረፍት ሰዓት የምትጠሪኝ? ለምንድን ነው በምሳ መብላት ባለብኝ ሰዓት ተረጋግቼ እንዳልበላ የምታዥኝ ብለን አንጠይቅም። ከስንት አንድ ግን ሊኖሩ ይችላሉ። ይሄን አልክድም። ግን አብዛኛዎቹ ይሄን ጥያቄ አንጠይቅም። ለምን ካላችሁ እኛ ብዙ መጠየቅ አልለመደብንም፣ ግን መጠየቅ አለብን። አሁን የምሳ ሰዓቴ ነው። ጠዋት ጀምሬ ሳጸዳ፣ ስወለውል፣ ምግብ ስሰራ፣ ልብስ ስተኩስ ነበር። አሁን ምሳ ሰዓት ስለሆነ ምሳ መብላት ባለብኝ ሰዓት ይሄን አድርጊ አትበይኝ፣ ከምሳ በኋላ እዘዥኝ። አንድ ይሄ። ሁለተኛ ደግሞ ምንድን ነው፣ ማረፍ ባለባችሁ ሰዓት እንደ የምትኖሩበት ዓለም አገራት ከምሳ በኋላ ወይንም ከአስሩ በኋላ አንድ ሰዓትም ሆነ 2 ሰዓት በዛ በእርፈት ሰዓታችሁ እናንተ ማዘዝ ወይንም እንትን እንደማይችሉ ማሳወቅ አለባችሁ። ለምን ማረፍ አለባችሁ። ጠዋት የተነሳሽ ስትናውዢ ስናውዢ፣ እኔ ያው እንደምታውቁት በተለያየ አጋጣሚ ከሰው ጋር ትገናኛላችሁ እና እኔ ሌላ ቤት ሂጄ ምናምን ሳይ በጣም ነው የሚገርመው። በዚህ በኩል የኔ አሰሪዎች ሁሉንም በጣም ነው የማመሰግናቸው። ወላሂ የሚገርማችሁ እኔ እንጃ አንዳንድ ጊዜ ራሱ በምን አይነት ቃላት እንደምገልጻችሁ ይገርሙኛል። አንዳንድ ጊዜ ዛሬ የእረፍት ሰዓትሽ ነው፣ ሁላችንም ቤት ስለሆን እረፊ፣ እኛ እንሰራለን ይላሉ። ሰውየውም ሴትየዋም እሷ ምግብ እየሰራች ከሆነ እሱ እቃ ያጥባል። እኔ ሊያስርክ ታዩ ነገ ትሰሪዋለች፣ ዛሬ ረፊ፣ ሁላችንም ቤት ስለሆነ ዛሬ ረፊ ይሉኛል። ማሻአላ ናቸው። ማሻአላ ማሻአላ። እንደው በቃ እድሜ ከጤና ጋር ነው የምመኝላችሁ። አሰሪዎች በጣም ጥሩ ናቸው። ብቻ ለዛሬ ይህን ያክል ካወራኋችሁ ይበቃል። ይህን ያነሳሁበት ርዕስ ዋና point ኤ ለምንድን ነው? በጣም ብዙ እህቶቻችን በተለይ አዲስ የሚመጡ አሉ። የአረበኛ የማውራት ችግርም ሊሆን ይችላል፣ ፍርሃትም ሊሆን ይችላል፣ አዲስም የመሆን ሊሆን ይችላል። ግን እንደዚህ እንደዚህ አይነት ነገርን ራሳችን መጠበቅ አለብን። እኛ ከሌለን፣ እኛ ካልኖር ምንም point የለውም። አሁን ራሳችን ሳንጠብቅ ነገ ጧት የምንሰራው ገንዘብ አሁን በቃ ለራሳችን ነገ ጧት ብዙ ዋጋ እንደምንከፍል፣ ነገ ሌላ ህመም፣ ሌላ ችግር፣ ሌላ ብዙ ነገር እንደሚያመጣብን አናውቅም። እኔ ራሱ ብቻዬን ከአሁኑ በፊት ያሉትን አመታት የሰራሁትና አሁን ያለሁበትን ሳነጻጽረው በጣም የተለያየ፣ በጣም ብዙ difference አለው። ያን ያክል አመት በቃ ራሴን ሳልጠብቅ ስለፋ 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 አሁን ላይ ሆኜ ግን እንደዛ ልሆን አልችልም። በጣም ይደክመኛል። የተለያዩ ህመም የሚባል ነገር ህመም ይሰማችኋል። አንድ ህመም ከያዛችሁ ሳምንት ነው የሚያስተኛችሁ። ለምን? Already ስለተጎዳን ሰውነታችን መቋቋም አይችልም። እንግዲህ ጉንፋን ማለት ቀለል ያለ በሽታ ነው አልበላችሁ። ሙቀት አለው፣ ሳል አለው ምናምን ምናምን። ግን ያ ጉንፋን እስከ 2 ሳምንት ከዛ በላይ ያስተኛል። ለምን? መቋቋም አንችልም። ሰውነታችን በጣም ስለተጎዳ አይቋቋምም። እራሳችን ብንጠብቅ ኑሮ የሆነ ህመም ስንታመም ቢያንስ የመቋቋም እድላችን፣ ብዙ ጊዜ ያለመተኛት እድላችን ሰፊ ይሆን ነበር። እና ውድ እህቶቼ፣ ይሄ መልእክቴ በተለያየ አረብ ሀገራትም ሆነ ብቻ አውሮፓ፣ አሜሪካ እናንተ እንኳ አይመለከታችሁም፣ እናንተ አይመለከታችሁም። በተለያየ አረብ ሀገራት የምትኖር እህቶቼ፣ በተለይ አዲስ የምትመጡ ይሄ መልእክት ለእናንተ ነው። አዲስም ለምትመጡ ለቆያችሁም እራሳችንን ጠብቅ። ከኔ ጀምሮ እራሳችንን መጠበቅ አለብን። እኛ ካልኖር፣ እኛ ለራሳችን ካልሆን ነገ ምንም አይነት ተስፋ የለንም። አሁን ህይወታችንን እየጎዳን የምናገኘው ገንዘብ ነገ የእኛን ህይወት አይገዛውም። 5ም 6ም 7ም ዓመት ለፍተን ያመጣነው ገንዘብ ነገ ሀገራችን ሂደን ስናርፍ የሚሰማን ስሜት ወይም የሚመጣው ህመም የእኛን ህይወት አይገዛውም። ስለዚህ ይሄንን ማሰብ አለብን ብዬ አስባለሁ። ውዶቼ እንግዲህ ይህን ይመስላል። በዚህ አጋጣሚ ቪዲዮዬን አይታችሁ subscribe፣ like፣ share እያደረጋችሁ ስለምታበረታቱኝ በጣም ብዙ ቅን ኢትዮጵያውያን በጣም ነው የምወዳችሁ። አመሰግናለሁ። ኑሩልኝ፣ ክበሩልኝ። የተለያየ comment ለምትሰጡኝ አመሰግናለሁ።
ያው ትናንትና ነው መቼ ትናንትና መሰለኝ የሰራው ቪዲዮ ላይ ገልጬዋለሁኝ። YouTube subscribe ን እያነሳብኝ ነው። ስለዚህ እሱ ደግሞ ምንድነው፣ ቪዲዮን ልክ አይታችሁ እስከፈለጋችሁ እናንተ ደስ እስካላችሁ ሰዓት ደቂቃ ድረስ፣ ሰዓት ሳይሆን፣ ሰዓት እንኳ አይሞላም ተውት፣ ደቂቃ አይታችሁ ልክ ልትወጡ ስትሉ subscribe አድርጋችሁ፣ like አድርጋችሁ፣ comment ሰጥታችሁ ብትወጡ በጣም ደስ ይለኛል። በጣም ክብር አለኝ። ምክንያቱም እንደገባችሁ subscribe አድርጋችሁኝ ስትወጡ ልክ እግራችሁን ተከትሎ YouTube ደግሞ ብድግ ያደርጋታል። እና ያው አዲስ ስትሆኑ ታውቃላችሁ፣ ሚዲያ ላይ እንደዚህ የተለያዩ ብዙ challenge ኦች አሉ። ነገሮቹ እናንተ እንደፈለጋችሁ ሳይሆን፣ እናንተ ባልፈለጋችሁት ወይም እናንተ ባቀዳችሁበት ሳይሆን ባላቀዳችሁበት መንገድ ነው YouTube ከስር ከስራችሁ እናንተ subscribe እያደገ ሲመጣ እሱ እያነሳታች ነው የሚዋርዳችሁ፣ እያነሳታች ነው የሚዋርዳችሁ። ስለዚህ አንድ ሰው የሚፈልግበት ቦታ ለመድረስ የሁሉ challenge መቋቋም አለበት። አውቃለሁ፣ አምናለሁ። ስለዚህ ያንንም ታግሰን ኢንሻአላህ የምንፈልግበት ቦታ እንደርሳለን። ያ ግን እናንተ support ስታደርጉኝ፣ እናንተ ስትደግፉኝ፣ ስታበረታቱኝ እና ቪዲዮን እያያችሁ like ስታደርጉልኝ፣ comment ስትጽፉልኝ፣ comment ኣችሁን እያነበብኩኝ ይሄ ድክመት አለብሽ፣ ይሄን አስተካክሊ፣ ይሄ ይሄ part ይሄን ባታደርጊ ብላችሁ comment ስጡኝ፣ አስተካክላለሁ። ሰው ስለሆንኩኝ እኔ እንደ mood ኤ ወይም እኔ ደስ እንዳለኝ ነው የማወራው። ስለዚህ አይ ይሄ part በስነ ስርዓት አደብ ባለ ሁኔታ ይሄ ይሄ ነገር አስተካክሊ፣ ይሄ ይሄ እንደዚህ ባታደርጊው፣ ይሄ እንደዚህ አድርጊው ብላችሁ comment ሰጡኝ። ደስ እያለኝ ነው comment ን የምቀበለው። በጣም ነው የምወዳችሁ። አብራችሁኝ ጊዜያችሁን ሰውታችሁ ስለቆያችሁ በጣም አመሰግናለሁኝ። ኑሩልኝ። እወዳችኋለሁ። Bye።